አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፌስቡክ ጓደኞች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ሰሞኑን በጣም እያካበዳችሁ ነው ስለ ኢሳም ማግባት። ከድሮ ከአያቶቻችን አንድ ሰው ያገባል ካልሆነ ይፋታል አይደለም? ብርቅ አይደለም። የሆነ ማግባት የሚካበድ ነገር አይደለም። ያግባ ግን የልጆቹን ሀቅ በደንብ ይጠብቅ። ሁለተኛ ነገር ደግሞ ሚስቱ በጣም ትልቅ ናት፣ አርጅታለች፣ የ18 ዓመት ልጆች ልጅ አለቻት ብላችሁ እያካበዳችሁ ነው። ረሱል ሰለላሁ ዐለይሂ ወሰለም በ25 ዓመታቸው የ40 ዓመቷን ኸዲጃን ያገቡት። ሚስታቸው 40 ዓመት ነበረች እድሜዋ። ሁለት ጊዜ አግብታ ፈታ ነበር። የሶስት ልጆች እናት ነበረች። አግብተዋት በፍቅር 25 ዓመታት ኖረዋል። ስድስት ልጆችን አፍርተዋል። ከዛም ኸዲጃ ሞታለች ረሱል ሚስታቸው ረዲየላሁ ዐንሃ። ሁለተኛ ኢሳም ያናደኝ ብዙ ይከፈለኝ ነበረ፣ ብዙ ይሰጠኝ ነበር ፊልም ላይ፣ ፊልም የተተርጉሞ በዓለም ይመጣልኝ ነበር፣ ከቢሊዮን በላይ ብር ብሎ ነበር። ግን አሁን ሳይ ሚስቱ ተከራይታ በክራይ ቤት ነው የምትኖረው። ልጆቹን በክራይ ቤት ቢያወጣ ማብራት አጥፊ፣ ቴሌቪዥን ድምፁ ከፍ ብሏል ቀንሽ እያሏት በክራይ ቤት ነው በጭቅጭቅ የምትኖረው። ያ ነው ትንሽ ኢሳምን እንደ ጉረኛ ያየሁት። ብዙ ብር ትቼ ወደ እስልምና መጣው ሊል ፈልጎ የመሰለኝ ያንን ነው። ያ ብር ካለው በፊልሙ ያን ያክል ከተከፈለው ለምን ቤት አይገዛም ነበረ ነው። እና የሰው ወንጀል አታቀሉ። አግብቶ መፋታት በኢሳም አልተጀመረም። ባሌ እኔን ፈቶኝ ሌላ ይሄድ አላልኩም። ግን ሰላም አለይኩም ወረህመቱላሂ ወበረካቱ። ቻው።